ሁለቱ ሰዎች በእርሻ ይሆናሉ። አንዱ ይወሰዳል፣ አንዱ ይቀራል። ሁለቱ ሰዎች ወፍጮ ይፈጫሉ። አንዱ ይወሰዳል፣ አንዱ ይቀራል። ሁለቱ ሰዎች በአልጋ ላይ ይተኛሉ። አንደኛው ይወሰዳል፣ አንደኛይቱ ትቀራለች። ሁለቱም አንድ አይነት ቦታ፣ አንድ አይነት ስራ ይሰራሉ። ልዩነቱ ግን የውስጥ ዝግጅት ነው። ሕይወትም ልክ እንደዚሁ ነው። ተዘጋጅቶ ያለውን በድንገት ነጥቃ ይዛ ትሄዳለች። መጽሐፍ ቅዱስ ሐርጳዞ ብሎ የሚጠራው ይህ የንጥቀት ምስጢር ነው። ሰላም በጌታ የተወደዳችሁና የተከበራችሁ የአባቴ ብሩካን፣ ከጌታ ኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይብዛላችሁ። እንግዲህ ሰሞኑን ተከታታይ ስለ ንጥቀት እየተማርን እንገኛለን። ይህ ክፍል እጅግ በጣም ሰፊ ክፍል አለው። በተለይም አጫጭር ቪዲዮ በተቻለ መጠን በማድረግ የእግዚአብሔርን ቃልና የመጽሐፍ ቅዱስን እውነት ለእናንተ ልንገልጥላችሁ እንወዳለን። ይህም ቪዲዮ ሳትሰለቹ ለሌሎች share በማድረግ እንድትከታተሉና ለንጥቀት ለመጨረሻው ዘመን ሕይወታችሁን እንድትለዩ እንድትዘጋጁ በጌታ ኢየሱስ ክርስቶስ ፍቅር እያሳሰብኩና እየጸለይኩኝ የእግዚአብሔር መንፈስ እንዲረዳችሁ ዘውትር በጸሎት እየተጋችሁ ይህንንም ቪዲዮ share በማድረግ አዲስ የሆናችሁ subscribe በማድረግ አገልግሎታችንን እንድትደግፉ በጌታ ኢየሱስ ክርስቶስ ፍቅር እንጠይቃችኋለን። ዛሬ የምንማረው ትምህርታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳንን ወይንም እኛን ሊነጥቀን ሲመጣ የሚከሰቱ ክስተቶችን ዛሬ እንማራለን። የሚፈጸሙ ዋና ዋና ክስተቶች ምንድን ናቸው? ምክንያቱም በዚህ ዘመን ብዙ ሐሰተኞች በዓለም ላይ አሉ። በእውነት እስከ ዛሬ መጽሐፍ ቅዱስና አንዳንድ ጥናቶችን ጉግል ስናረግ 31 ሐሰተኛ ክርስቶሶች ወይንም እኔ ኢየሱስ ነኝ እያሉ የመጡ 31 ሞልተዋል፣ አንዳንዶች ሞተዋል ማለት ነው። ነገር ግን እውነት ኢየሱስ ሲመጣ በምን አይነት መንገድ ነው የሚመጣው? ኢየሱስ ሲመጣ አመጣጡ ምን አይነት ነው? ስለዚህ የሚሆነውን እነዛን ክስተቶች ዛሬ እናያለን ማለት ነው። ክብር ለጌታ ይሁን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ወይንም ቅዱሳንን ሊነጥቀን ሲመጣ ምን ሊከሰት ይችላል? ይህንን ከእግዚአብሔር ቃል እውነቱን ዛሬ እንማራለን። ጌታ ይባረክ። የመጀመሪያው ጌታችን ኢየሱስ ክርስቶስ ቅዱሳንንና የሞቱ አማኞችን ሊነጥቅ ሲመጣ ከሚከሰቱ ነገሮች መካከል የመጀመሪያው የሰማይ መከፈትና ታላቅ ድምፅ በሰማይ ይሰማል ማለት ነው። ይህን ከእግዚአብሔር ቃል በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ ስናገር ጌታ ራሱ በትእዛዝ መላእክትም አለቃ ድምፅ በእግዚአብሔር መለከት በሰማይ ይወርዳል፣ ከሰማይ ይወርዳል። በክርስቶስም የሞቱት አስቀድሞ ይነሳሉ፣ መለከትም ይነፋል ይላል። አይገርምም? እጅግ ድንቅ ክስተት ነው። ይህ ክስተት የንጥቀት መጀመሪያና በምድራችን ታሪክ የሚፈጽምበት ታላቁ ሰዓት፣ ታላቁ ትዕይንት ወገኖቼ ይሆናል ማለት ነው። ሐዋርያ ቅዱስ ጳውሎስ በዚህ ጥቅስ ላይ ሶስት የተለያዩ ድምፆችን አስቀምጧል። የመጀመሪያው the shout of command የሚል ነው። ይህም ጌታ ራሱ በትእዛዝ ይላል። ጌታ ራሱ በትእዛዝ፣ ኢየሱስ ራሱ በትእዛዝ አለቃ የሚጠራው ነገር አለ ማለት ነው። እዚህ ላይ ትእዛዝ ተብሎ በተለይ የተተረጎመው የግሪኩ ቃል ልክ ሰዎች ወታደርን ወይንም የንጉስን ድንገተኛ አዋጅ ነጋሪ ጩኸትን እንደሚያመለክት ነው። በድንገት ንጉሱ አዋጅ ያስነግራል። ለምሳሌ በእኛ ሀገርም በጥንቱ ዘመን መለከት ሲነፋ፣ የሞት ፍርድ ሲኖር፣ አንዳንድ ዜና ሲኖር ጥሩምባዎች ምኖች ይነፋሉ። ልክ እንደዚሁ ኢየሱስ ይህንን ጌታ ራሱ በትእዛዝ አለቃ መለከትና ድምፅ ይነፋል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በምድር ሳለ ለምሳሌ አልዓዛርን ከመቃብር ሲጠራው እናያለን። ለምሳሌ አልዓዛር ሆይ ና ውጣ ብሎታል። እንደዛ አይነት ድምፅ አይደለም አሁን እኛ በእርግጥ የምንሰማው። ታላቅ የነጎድጓድ የመለከት ድምፅ ወገኖቼ ይሰማል ማለት ነው። በስልጣን ይሰማል። ድምፁ ለእኛና ለምድር ውስጥ ላሉ ከዚህ ቀደምት በጌታ ሆነው ለተኙና ላንቀላፉ ሰዎች የሚደረግ ታላቅ ጥሪ ነው ማለት ነው። ስለዚህ ሁለተኛው ደግሞ በመላእክት አለቃ ድምፅ ነው። እንግዲህ አስቡ፣ ሶስት ድምፆች አሉ። አንዱ ጌታ ራሱ በትእዛዝ ድምፅ፣ ሁለተኛው በመላእክት አለቃ ድምፅ ይጠራል። ይህ ማለት ለሰማያዊው ፍጥረታት በሰማይ ላሉ መላእክት ወገኖቼ ድምፅና አዋጅ ይነገራል። መላእክት ምን እንደሚያደርጉ ነው። መላእክትም ያጅቡናል። መላእክትም ለክብር ወገኖቼ ይጠብቁናል ማለት ነው። ኢየሱስ ጌታ ነው። ስለዚህ ታላቅ ሰማያዊ ሰልፍ ላይ መላእክቶች ወገኖቼ ይሰማራሉ። ስለዚህ ይህ የሚሆነው ክስተት ግርማ ሞገስን የሚያሳይ ታላቅ አጀብታ ይሆናል ማለት ነው። ኢየሱስ ጌታ ነው። በእውነት እግዚአብሔር አምላካችን ለኛ ያዘጋጀልን እንዴት ታላቅ ወገኖቼ፣ በዚህ ጌታ መሆን ድንቅ ነው ወገኖቼ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ሁለተኛው በመላእክት አለቃ ድምፅ ነው። ስለዚህ የመላእክት አለቃ ድምፅ ጥሩምባውን በሰማይ መላእክቶች ይነፋል። ሶስተኛው በእግዚአብሔር መለከት ይላል። እነዚህ እንግዲህ ድምፆችን ተመልከቱ። ሰማይ ይከፈታል፣ ሰማይ ይከፈታል። ጌታ ራሱ ደግሞ ትእዛዝ ያወጣል ጥሩምባ እንዲነፋ። በመላእክቶች ዓለም እንደገና በመላእክት አለቃ ድምፅ ይሰማል። በእግዚአብሔር መለከት ደግሞ ይሰማል። በተለይ እዚህ ላይ ትኩረት ማድረግ ያለብን እግዚአብሔር መለከት ሲነፋ ቤተ ክርስቲያን ከምድር ወደ ሰማይ የምታደርገውን የመጨረሻዋን ጉዞ የምትጀምርበትን ምዕራፍ ያመለክታል። ከዚህ ምድር እንሄዳለን። አንዳንዶች ሐሰት እንደሚያውሉት አይደለንም። እኛ ከዚህ ምድር እንሄዳለን። እርስታችን በሰማይ ነው። አገራችን በሰማይ ነው። ልባችን በሰማይ ነው። መዝገባችን በሰማይ ነው። ሃሌሉያ። ስለዚህ በተለይ በራእይ መጽሐፍ ላይ እንደምናየው ዓለምን የሚቀጣ የፍርድ መለከት አይደለም ይሄ የሚነፋው፣ ጌታ የሚነፋው መለከት። ይሄ መለከት ቅዱሳንን ለብቻ የሚጠራ መለኮታዊ ጥሪ ነው። የተኙትን ከእንቅልፋቸው የሚቀሰቅስ ታላቅ የሕይወት ጥሪ ነው ማለት ነው። ኢየሱስ ጌታ ነው። ጊዜው በደረሰ ጊዜ ወደ ቤት ግቡ እንደሚባለው ወገኖቼ የሚል ሰዓቱ ደርሷል፣ መከራው ሊጀመር ነው። ስለዚህ የክብር የፍቅር ጥሪ እግዚአብሔር ለሕይወታችን ያደርጋል ማለት ነው። ስለዚህ የመጀመሪያው ጌታ ኢየሱስ ክርስቶስ ሊነጥቀን ሲመጣ ከሚከሰቱ ነገሮች አንዱ ወገኖቼ የመለከት ድምፅ ነው። ታላቅ ጥሩምባ ቱቱቱቱቱቱቱቱቱቱቱቱቱ ያንቀላፉቱ ይነሳል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኛ ሕያዋን ደግሞ ባለንበት እንለወጣለን፣ ጌታን በደመና ለመገናኘት። My God፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳንን ሊነጥቅ ሲመጣ ከሚከሰቱ ክስተቶች መካከል ሁለተኛው የሙታን ትንሣኤ ነው። የሙታን ትንሣኤ ነው። እንግዲህ ተመልከቱ፣ ይህ በጣም ከባድ ክስተት ነው። በተለይ በአንደኛ ቆሮንቶስ ጳውሎስ 15 ቁጥር 51 እና 52 ላይ እነሆ ሚስጥር እነግራቸዋለሁ የሚለው እግዚአብሔር ቃል አለ። በዚህ ክፍል ላይ መለከት፣ በተለይ የኋለኛው መለከት ሲነፋ ሁላችንም በድንገት በአይን ቅጽበት እንለወጣለን ይላል። መለከት ይነፋልና ሙታንም የማይበሰብስ ሆነው እኛም እንለወጣለን ይላል። ስለዚህ ድሉ አንደኛ ሙታን፣ ሁለተኛ ነገር ደግሞ እኛ እንለወጣለን ማለት ነው። ስለዚህ ግን ትንሣኤ ምን ማለት ነው ብለን የትንሣኤን ትርጉም እናስብ። ብዙ ጊዜ ሰዎች የሚመስላቸው ትንሣኤ ማለት እንደ ረቀቀ መንፈስ መኖርን ወገኖቼ ብዙ ሰዎች በእንደዛ አይነት ይረዳል። ነገር ግን እውነተኛው የትንሣኤ ትርጉም እንደ ረቂቅ መንፈስ ሆኖ መኖር ሳይሆን የፈረሰው ወይንም የሞተው አካላችን በተአምር ተለውጦ ዳግመኛ በሕይወት እንደሚነሳ፣ በሕይወት እንደሚቆም ወገኖቼ ያመለክታል። ባሪያም ዳዊትም ይህን ሥጋውን ለመበስበስ አትሰጠውም ብሏል። ስለዚህ ነው መጽሐፍ ቅዱስ የሚከተሉ ማረጋገጫዎችን ስለ ትንሣኤ ወገኖቼ ያስተምረናል። ስለዚህ በዕብራይስጥም ቃል ሆነ በግሪክ ቃል ትንሣኤ የሚለውን ፍቺውን ስናገር የወደቀውና የተኛውን የሞተውን ማንነታችንን በእግዚአብሔር ኃይል እንደገና አስነስቶ በሕይወት ያቆመዋል ማለት ነው። ስለዚህ ትክክለኛ የትንሣኤ ትርጉም ይህ ነው ማለት ነው። ትንሣኤ በሁለት ይከፈላል። የመጀመሪያው ትንሣኤ የጻድቃን ወይንም የሕያዋን ትንሣኤ፣ የሕይወት ትንሣኤ ብለነው እንጠራለን ማለት ነው። ስለዚህ የመጀመሪያው ትንሣኤ የምንላቸው የመጀመሪያው ትንሣኤ የጻድቃን ወይንም የሕይወት ትንሣኤ ብለን እንጠራለን። ይሄ በተለይ ትንሣኤ እግዚአብሔርን አምነውና በደሙ ነጽተው ለሞቱ ቅዱሳን ሁሉ የሚሆን የሕይወት፣ የደስታ፣ የክብር ትንሣኤ ነው ማለት ነው። በተለይ እኛን ይመለከታል የመጀመሪያው ትንሣኤ ተብሎ። ይህ ትንሣኤ በአንድ ቀን ብቻ የሚፈጸም አይደለም። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ቁጥር 29 ላይ መልካም ላደረጉ ለሕይወትም ትንሣኤ ይለወጣሉ ይላል። ስለዚህ የጻድቃን ወይንም የሕይወት ትንሣኤ አለ ማለት ነው። በመጀመሪያው ትንሣኤ መጽሐፍትም አሁንም በመጀመሪያው ትንሣኤ እድል ያለው ሰው ብፁዕ ነው ይላል። ስለዚህ ዮሐንስ ራእይ ምዕራፍ 20 ቁጥር 6 ላይ በመጀመሪያው ትንሣኤ ያለው ብፁዕ ነው ብሎ መጽሐፍ ቅዱስ ይናገራል። ስለዚህ በመጀመሪያው ትንሣኤ ስናስብ በተለይ በዚህ በመጀመሪያው ትንሣኤ ውስጥ ላይ ሶስት ዋና ዋና ክፍሎችን እናገኛለን። የመጀመሪያው የበኩራት ትንሣኤ ነው። ይህ የበኩራት ትንሣኤ የሚባለው በተለይ በማቴዎስ ወንጌል ምዕራፍ 27 ቁጥር 52 እና 53 ላይ ኢየሱስ ከሞት ሲነሳ መቃብሮች ተከፍተው ከሞቱ ሰዎች ወደ ከተማ ውስጥ ገቡ ይላል። ኢየሱስ ጌታ ነው። ስለዚህ ይሄ የበኩራት ትንሣኤ እንላለን። Because ኢየሱስ ከሙታን መካከል በኩር ሆኖ ስለተነሳ ከሰው ልጆች መካከል በጥንት ዘመን ኢየሱስ ሲነሳ ከእሱ ጋር የተነሱ ሰዎች ነበሩ ማለት ነው። ኢየሱስ ክርስቶስ ትንሣኤና በእርሱ አብረው የተነሱ ጥቂት ቅዱሳን ነበሩ። ጥቂት ቅዱሳን ነበሩ ማለት ነው። ሁለተኛው የመከር ትንሣኤ ነው ብለን እንጠራለን። ስለዚህ ይህ ሁለተኛው ትንሣኤ ቤተ ክርስቲያን በአየር ላይ ለመነጠቅ የምትነሳበትን ታላቂቱን ክስተት ያመለክታል። በሚሊዮኖች የሚቆጠሩ ሰዎች ከምድር ላይ ይወሰዳሉ ማለት ነው። በክርስቶስ ያመኑ ቅዱሳን ሁሉ ከመቃብር ይነሳሉ። ኢየሱስ ለዘላለም ጌታ ነው። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ ይህን ቃል ወገኖቼ እናገኛለን። ይሄ የመከር ትንሣኤ ነው። Because ሙታንም ከመቃብር ይነሳሉ፣ እኛም ሕያዋን ሆነን የነበርነው ደግሞ አካላችን ተለውጦ ወደ ሰማይ እንሄዳለን። ሶስተኛው ትንሣኤ ደግሞ የቃርሚያ ትንሣኤ ነው። ይህ ትንሣኤ ደግሞ በተለይ ሰባቱ የመከራ ዘመን ወይንም በሰባኛው ሱባኤ ስገባ፣ ታላቁ መከራ ስገባ፣ በዚያ ስለ መከራው ዘመን ስለ ስሙ ሲሉ አንገታቸውን የተሰየፉና የሰጡ የታረዱ ሰማዕት የሆኑ ቅዱሳን ሺው ዓመት አገዛዝ ወደ ምድር ከመመለሱ በፊት የሚነሱ ትንሣኤ አለ ማለት ነው። ምክንያቱም በራእይ ምዕራፍ 20 ቁጥር 4 ላይ ስናገር እነዚህ ደግሞ ከታላቁ መከራ የመጡ ይላል። እንግዲህ ተመልከቱ፣ ታላቁ መከራ እንደተጀመረ ታላቁ መከራ ይጀመራል። ታላቁ መከራ ሲጀመር 7ቱ ዓመት የመከራ ዘመን አለ። ለምሳሌ በዛን ወቅት ላይ ሳይነጠቁ የቀሩ ቅዱሳን ይኖራሉ። እነሱ ምን ይሆናሉ? ወደፊት ትምህርት አለ። ከንጥቀት በኋላ ሳይነጠቁ የቀሩ ቅዱሳን ምድር ላይ ይሆናሉ። መጽሐፍ ቅዱስ ግን የሚድኑት በሰይፍ ነው ይላል። ስለዚህ አውሬው በአካል ስለሚገለጥ ያርዳቸዋል ማለት ነው። እነዛ የሞቱት ቅዱሳን ከሰባቱ የመከራው ዘመን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የሺውን ዓመት መንግስት ለመመስረት ወደ ምድር ተመልሶ ሲመጣ እነዚያ ቅዱሳን ይነሳሉ። ያንን የቃርሚያ ትንሣኤ ብለን እንጠራለን። ያልሞቱ ቅዱሳንም ሊኖሩ ይችላሉ። የምናውቀው ነገር አይኖርም ማለት ነው። ምክንያቱም ሳይሞቱ የቀሩ ሊኖሩ ይችላሉ። በተለይ ዋሻ ውስጥ ተደብቆ የሚኖሩ፣ በብቸኝነት የሚኖሩ ቅዱሳን ሊኖሩ ይችላሉ። ምክንያቱም ምድር በአውሬው ቁጥጥር ውስጥ ስለምትገባ ማለት ነው። ይህ ወገኖቼ የመጀመሪያው ትንሣኤ ነው ማለት ነው። ሁለተኛው ትንሣኤ ደግሞ ብለን የምንጠራው ሁለተኛው ትንሣኤ ምንን ነው የሚያመለክተው? ይህ ትንሣኤ ደግሞ በየዘመናቱ እግዚአብሔርን ሳይቀበሉ በኃጢአታቸውና ባለማመናቸው የሞቱ ሁሉ የሚነሱበት የፍርድ፣ የሐፍረትና የውርደት ትንሣኤ ነው ማለት ነው። ትንሣኤ ነው። የዚህ ጥቅስ መሰረት ዋና ነጥቦችን ስንመለከት በተለይ ክፉ ያደረጉ ለፍርድ ትንሣኤ፣ መልካም ያረጉ ወይንም መልካም ያረጉ ለሕይወት ትንሣኤ ይላል። ቅድም ዮሐንስ ወንጌል ምዕራፍ 5 ቁጥር 29 ላይ because እነሱ የሞቱት ሙታን በጠቅላላ የሚነሱበት ትንሣኤ ነው። ሁለተኛው ትንሣኤ የኃጢአተኞችና ወይንም የፍርድ ትንሣኤ ብለን እንጠራለን። ምድር በትቢያ ውስጥ ካንቀላፉት ብዙ ሰዎች ይነቃሉ ይላል ዳንኤል ምዕራፍ 12 ቁጥር 2 ላይ ማለት ነው። ስለዚህ እኩሌቶቹ ለዘላለም ሕይወት፣ እኩሌቶቹ ለዘላለም እፍረትና ለዘላለም ጉስቁልና ይነሳሉ ይላል። ይህ ወገኖቼ እውነት ነው። ስለዚህ የዚህ ትንሣኤ ፍቺ መች ነው የሚሆነው? እንዴት ነው የሚፈጸመው? ሁለተኛው ትንሣኤ መች ነው የሚከናወነው ብለን መጽሐፍ ቅዱስ ስናጠና ይህ ትንሣኤ ደግሞ የሚከናወነው የቅዱሳን የመጀመሪያው ትንሣኤ ከተፈጸመ የሺው ዓመት መንግስትን ኢየሱስ ክርስቶስ ሊፈጽም ሊመጣ ስል ይህ ትንሣኤ ወገኖቼ ይፈጸማል ማለት ነው። የዚህ ትንሣኤ ዋና ዓላማ ደግሞ ምንድን ነው? እነዚህ በተለይ ያላመኑ ሙታን ሁሉ ከባህርም ከሲኦልም ከመቃብርም ተሰብስበው በአካል ይነሳሉ። የሚነሱበትን ምክንያት ግን በታላቁ በነጩ ዙፋን ፍርድ ፊት በእግዚአብሔር ፊት ላይ ለፍርድ ይቆማሉ ማለት ነው። ስለዚህም መጽሐፍ ቅዱስ ሙታን ታናናሾችና ታላላቆችን በዙፋኑ ፊት ቆሞ አየው ይላል። መጽሐፍትም ተከፈተ፣ ሙታንም በመጽሐፍ ተጽፎ እንደነበረው እንደ ስራቸው መጠን ተፈረደባቸው ይላል ዮሐንስ ወንጌል ምዕራፍ 20 ቁጥር 12 ላይ። ስለዚህ ወገኖቼ እግዚአብሔር አምላክ ይርዳን፣ ሁላችንም እንድንዘጋጅ ይህን የእግዚአብሔርን እውነት ወገኖቼ እየጠበቅን ዕለት ዕለት በመቅደስ ሆነን እግዚአብሔርን እየተጋን እንድንኖር የሰራዊት ጌታ እግዚአብሔር ይርዳን። ሁላችንም ልንተጋ እግዚአብሔርን ልንከተል ወገኖቼ ይገባል ባይ ነኝ። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ክፍል ላይ ይህንን የ YouTube channel አዲስ የሆናችሁ subscribe አርጉ፣ ለሌሎቻችሁ share አርጉ፣ አብራችሁ እርስ በርሳችሁ ተወያዩ፣ ተጫወቱ፣ ከጌታ ጋር አብራችሁ ሁኑ። ድንገት እግዚአብሔር ሊመጣ ይችላል። የመከራው ዘመን መምጫ በር ላይ ስላለን ከእግዚአብሔር ጋር አብረን እንድንኖር እግዚአብሔር አምላካችን ይርዳን። ትምህርቱ ይቀጥላል። ኢየሱስ ለዘላለም ጌታ ነው። አሜን። ሻሎም ሻሎም።